የአካታችነት ወይም ደግሞ inclusive development ን መጠን ባለ መልኩ ግልጽ አድርጎ አስቀምጦልናል። አዎ፣ አካታች ማህበረሰብ ሊኖረን ያስፈልጋል። በአጠቃላይ አካታች የሆነ ማህበረሰብ የስራ ስምሪት፣ የትምህርት እድል ሲኖረን በአጠቃላይ የአካል ጉዳተኞች ይሁኑ መስማት የተሳናቸው ሁሉ ተሳታፊ ይሆናሉ። በማንኛውም መልክ ተረጂዎች እና ተደጋፊዎች ሳይሆኑ አምራች ዜጎች ይሆናሉ። ለሀገሪቱም ግብር ከፋዮች ይሆናሉ። ራሳቸውን የሚችሉና ጠቃሚ ዜጎች ይሆናሉ ማለት ነው። እና ያንን significance በደንብ አድርጎ ገልጾልናል። እናመሰግናለን። I think የእኛን የ panelist ኦች ያቀረቡት በዚሁ ያበቃል። የጥያቄ እድል ለተሳታፊዎች እንስጥ እና ጥያቄ ካላችሁ እስኪ የተወሰኑ ጥያቄዎችን እናያለን። ጊዜያችንም እየሄደ ነው፣ ግን የተወሰኑ ጥያቄዎችን እስቲ accommodate ለማድረግ እንሞክራለን። So እድሉ የእናንተ ነው አሁን ጥያቄ መጠየቅ።
በጣም አመሰግናለሁ። ስሜ እኔ አለም ነው የሚባለው። የመጣሁት ከሰለስት ሚዲያና ኮሚኒኬሽን አሃዱ ሬዲዮ ነው። በአጠቃላይ እኔ በቀጥታ ከሙያዬ ጋር የተያዘውን ሀሳብ ብቻ ነው ማነሳው። አንድ ጥያቄ ነው የሚኖረኝ። በቅድሚያ የኢትዮጵያ ሳይንስ አካዳሚን በጣም አመሰግናለሁ። በግልም በሙያዬም ጭምር ማለት ነው። በጣም ነው የምናመሰግነው። Panelist ኦቹንም እንዲሁ ለማመስገን እወዳለሁ። በመቀጠል የቀረቡት ሀሳቦች በሙሉ እኔ በጣም ደስ ብሎኛል። ከስራዎቻችን ጋርም በአጠቃላይ ማገናኘት የምንችላቸውን ጠንካራ ሀሳቦች እንደሰጣችሁን ከወዲሁ ለመጠቆም እወዳለሁ። ጥያቄ አንድ ነው። አስተያየቴ አንድ ሁለት ነጥቦች ላይ ትኩረት ያደርጋል። ከጥያቄ መጀመር እፈልጋለሁ። ጥያቄን እኔ ለአቶ አለማየሁ ነው የማቀርበውና እኛ ሀገር ቁጥር በጣም sensitive ነው እና ለብዙ ስራዎቻችን ሁል ጊዜ በተለይ በሚዲያ ላይ ያሉ የስራ ባልደረቦቼና ሌሎችም ሊጋሩኝ እንደሚችሉ ተስፋ አደርጋለሁ። በ disability ላይ ወይም በአካል ጉዳት ላይ ለመስራት የሚፈልጉ የሚዲያ ባለሙያዎች ከትምህርት ቤት ጀምሮ inclusive የሆነ የአካል ጉዳተኞችን data፣ ልዩ ፍላጎት፣ የአካል ጉዳት type የመሳሰሉትን በዝርዝር በ journalism ትምህርት ቤትም ቢሆን በሌሎችም የትምህርት አሰጣጥ ሂደቶች ውስጥ በአካታችነት ስለማይሰጥ የቁጥሩ ጉዳይ በጣም አሳሳቢ ከመሆኑ የተነሳ ብዙ የሚዲያ ባለሙያዎች በዚህ ጉዳይ ላይ ለመስራት ፍርሃት ነው የሚኖርባቸው እና የግንዛቤ መፍጠሪያ ስራዎቹን ሁሉም ሰው በእኩል ደረጃ ሁሉም ባለሙያ include አድርጎ ለመስራት የሚቸገረው ከቁጥሩ መነሻ ሀሳብ ነው ማለት ነው። ስታስቲክስ ኢትዮጵያ ውስጥ ያሉ የህዝብ ቁጥሮችን ይፋ ሲያደርግ የአካል ጉዳተኞችን ቁጥር በጣም በሚያስደነግጥ ሁኔታ ዝቅተኛ የማድረጉ ዋናው ቁልፍ ሀሳብ ያለው በመጀመሪያ የግንዛቤ መፍጠሪያ ስራ ስለማይሰራ ነው፣ ስላልተሰራም ነው። ቅድም እርሶም ለማንሳት ሞክረዋልና አሁን ላለፈ ክረምት የሚባል ነገር አለና እዛ ላይ እኔ ማውራት አልፈልግም። ግን አሁን ራሱ ስታስቲክስ ምንድን ነው እየሰራ ያለው? በተለይ ግንዛቤ መፍጠሪያ ስራ ላይ ካሁኑ መሰራት የለበትም ወይ? የቁጥሩ ችግር የአካል ጉዳትን ከመለየትም አንደኛው ትልቁ አንኳር ጉዳይ ነው። ከግንዛቤ ክፍተት ቀጥሎ አይነቱንም ይሄን አይነት አካል ጉዳት አካል ጉዳት ነው የሚባለው ብሎ ከመንገር ጀምሮ ማለት ነው። እና እኛ ሀገር sense የሚደረገው የአካል ጉዳት ሲባል just like እኔ ክራንች ይዤ ስሄድ የአካል ጉዳተኛ እባላለሁ። አይነ ስውሩን ምን ተብሎ እንደሚጠራ እንኳን ለይቶ የሚያውቅ ሰው እምብዛም አይደለም። ስለዚህ የግንዛቤ መፍጠሪያ ስራዎችን ቀድሞ መስራት እንዲህ አይነት የቁጥር መሳከርና ጥናትና ምርምር ለማድረግ፣ የሚዲያ coverage ለመስጠት፣ ሌሎችም ስራዎችን ለመስራት ቁጥር ማዕከል ያደርጋልና እዛ ላይ ጠንክሮ መስራት ተገቢ አይመስሎትም ወይ? ካነሱት ሀሳብ ጋር በማያያዝ የዓለም አቀፍ የዓለም ጤና ድርጅትና ILO በጋራ የሰሩት አንድ ጥናት ሪፖርት የተደረገው 17.6 በላይ የሚሆነው አካል ጉዳተኛ ነው ኢትዮጵያ ውስጥ። የእኛ ጥናት ግን የተገለጸው ነው ማለት ነው። እና እዛ ላይ ትኩረት ቢሰጥ ጥሩ አይመስለትም ወይ? ለእርሶ ነው ይሄ።
ሌላው የግንዛቤ መፍጠር ጉዳይ ዶክተር አንዳርጋቸው፣ ዶክተር ጳውሎስ እንዲሁም ዶክተር እያሱ ያነሱትን ሀሳብ በደንብ ተንሰላስሎ ስለሆነ እርስ በርሱ የሚገናኝና ለአንዱ ጥያቄ ምላሽ የሚሰጥ የአንደኛው የቀረበው ሀሳብ ስለሆነ ሁሉንም በጋራ share አደርግና ግን ደግሞ አሁን የምልክት ቋንቋ ላይ ስንመጣ እንግዲህ ተግዳሮቶችን አንስቶ ወደ success ለመሄድ ነው አደል የሁሉም ሰው ጥረት። አዲስ አበባ ዩኒቨርሲቲን በመጀመሪያ ማመስገን እፈልጋለሁ። የምልክት ቋንቋ እየተሰጠ የነበረውና እኔም እስካለው ድረስ ማቀው አሁንም ድረስ በነጻ ትምህርት የሚሰጠው አዲስ አበባ ዩኒቨርሲቲ ከቅድመ መደበኛ ጀምሮ ነጻ የምልክት ቋንቋ ትምህርት እንዲሰጥ ምን ያህል ጥረት ታደርጋላችሁ? ጥያቄ አይሁን አስተያየት ነው የማደርገው። ጥያቄ ማድረግ አልፈልግም። የሁሉም ሰው ኃላፊነት ስለሆነ ማለት ነው። እና ሁሉም ሰው ይሄንን ጥሮ በየትምህርት ቤቱ ከልጆች ከህፃናት ጀምሮ ቅድመ መደበኛ ላይ ይሄ ቋንቋ መሰጠት ከተጀመረ አንደኛ በጣም ደስ ይላል። የምልክት ቋንቋ ሁሉም ህፃናት ፈልገውት እንደሚሰለጥኑ ተስፋ አደርጋለሁ። እዛ ላይ ጥረት ካላደረግን ኋላ እላይ መጥቶ በ PhD ደረጃ ለምን ቋንቋውን አልቻልክም አልቻልሽም አይነት ጥያቄ ውስጥ ከመግባት ታች ማለማመዱና ትምህርቱን መስጠቱ የአካታችነትን ሂደት በፍጥነት አያመጣውም ወይ? እዛ ጋር መስራት ተገቢ አይመስላችሁም ወይ? በአስተያየት ደረጃ እንዲያዝልኝ እፈልጋለሁ። ይሄንን በቀጥታ ከኢኮኖሚ ተጠቃሚነት ጋር ነው አያይዤ ሀሳቡን መስጠት የምፈልገው። የኢኮኖሚ ተጠቃሚው ማን ነው? የምልክት ቋንቋ የኢኮኖሚ ተጠቃሚ ማን ነው የሚለውን ጥያቄ ስንመልስ ሁሉም society ነው። ሁሉም አስተርጓሚውም ተጠቃሚ ነው፣ የሚተረጎምለትም ተጠቃሚ ነው። ምርቱንም ወደ አገልግሎት የሚያቀርበው ኢኮኖሚውን በራሱ ይጠቀማል ማለት ነው። ስለዚህ ምናልባትም after 2 አስርት ዓመታት ካለፉ በኋላ ወይም አንድ አስርት ዓመት ካሳለፍን በኋላ የምልክት ቋንቋ አስተርጓሚ አንፈልግም ማለት ነው። ሁላችንም የቋንቋው ተጠቃሚዎች እንሆናለን። ይሄ ሲሆን ሁሉም ሰው የኢኮኖሚው ተጠቃሚ ይሆናል። የ inclusive ጥያቄም inclusive አይመጣም። ቅድም ዶክተር አንዳርጋቸው ሲያነሳ ስለነበር ማለት ነው። እና እኔ በመጨረሻ ማለት የምፈልገው እንዲህ አይነት ሀሳቦች በአንድ አዳራሽ ውስጥ ማቅረብ ተገቢነቱን እንዴት ታዩታላችሁ? ብዙ መገናኛ ብዙኃን በ mainstream ደረጃ ማለት ነው መደበኛ፣ ይቅርታ፣ የመገናኛ ብዙኃን አሉንና እነሱን መንገዶች እንኳን የሚጠቀሙት ስንቶች ናቸው? Broadcast ራሱን የቻለ መመሪያ አለው። የሁሉም ሚዲያዎች የሁሉንም የአካል ጉዳተኞችን ልዩ ፍላጎት ተካታች ለማድረግ መመሪያ አዘጋጅቷል። ተግባራዊነቱ ላይ እናንተ ለምን push አታደርጉም? እኛም ሄደን አንቸገር። በቁጥር መግለጽ በሚቻል ደረጃ የመንግስት ሚዲያ ምናልባት የአዲስ ሚዲያ ኔትወርክ፣ በህዝብ ሚዲያ ግን ኢሳት ቴሌቪዥን እስካሁን ድረስ ከዜናዎቹ በተጨማሪ ፕሮግራሞች ሳይቀሩ በራሱ ደሞዝ ከፍሎ እየቀጠረ appreciate መደረግ የለበትም ወይ? እንደዚህ አይነት ሚዲያዎችን በመጀመሪያ እውቅና መስጠት ተገቢ ነው። ይሄ group እውቅና ካልሰጠ ማን ነው የሚሰጠው? ሁለተኛ ሌሎችን ሚዲያዎችን ማነቃቃት ይችላል። ሶስተኛ አሁን ያለነው social media ው በሚገርም ሁኔታ ተአምር እየፈጠረ ያለበት አጋጣሚ ነውና social media ዎቹ ሁሉንም platform ኦችን ተጠቅማችሁ ይህን ቋንቋ በስፋት የሁላችንም ኃላፊነት አድርገን እንድንሰራ ለምን አታደርጉም? እንዲህ አይነት panel discussion ኦችን በየሚዲያው ላይ ማጯጯህ ቢቻል ይሄ ግንዛቤ ለምን አይፈጠርም? ይፈጠራል። ከትናንት ዛሬ ስለሚሻል። አመሰግናለሁ።
ሶስና እባላለሁ። ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ነው የመጣሁት። የማህበሩ ምክትል ሊቀመንበር ነኝ። እኔ መጠየቅ የምፈልገው በመጀመሪያ ይህንን እድል ስለተሰጠኝ አመሰግናለሁ። ዶክተር ጳውሎስ፣ ዶክተር እያሱ እንዲሁም አቶ አለማየሁ ያቀረቡት research በጣም ጥሩና መስማት የተሳናቸውን የሚያበረታታ ነው ብዬ አስባለሁኝ። ይህን ካልኩኝ በኋላ ወደ ጥያቄ ስገባ ዶክተር እያሱ ካነሳው ጋር በማያያዝ የቋንቋውን አሉታዊ አመለካከት አለው የሚል የተነሳ አለ። እኔ አንድ መጨመር የምፈልገው ነገር ምንድን ነው? የድምፅ ቋንቋ ጋር ተያይዞ ይሄንን ከብሔር ጋር የማገናኘት ሁኔታ አለ። በየክልሉ በምንሄድበት ጊዜ ምልክት ቋንቋ እንዲስፋፋ ለማድረግ ብሔራዊ ማህበር በሚሰራበት ጊዜ ምልክት ቋንቋውን ከየብሔሩ ጋር የማገናኘት ሁኔታ ስላለ ይህንን ምልክት ቋንቋ ለማስፋፋት ተግዳሮት አይሆንም ወይ ይሄ ነገር?
ምክንያቱም እኛ የኢትዮጵያ ምልክት ቋንቋ አንድ ምልክት ቋንቋ ነው ብለን ነው የምናምነው እንደ ብሔራዊ ማህበር። እና ይህንን ምልክት ቋንቋ ለማስፋፋት ይህ ዩኒቨርሲቲው እንዴት ነው ሊሰራ ያለው የሚለውን ማንሳት እፈልጋለሁ። ሁለተኛው ደግሞ የምልክት ቋንቋ እንዲስፋፋ እዚህ department ተከፍቷል። የልዩ ፍላጎት department አለ። እንዲሁም ደግሞ የምልክት ቋንቋ department እንዳለ አውቃለሁ። አሁን እርግጠኛ ስላልሆንኩኝ ነው፣ ይቅርታ ጠይቃለሁ። እዛ ላይ አብዛኛው የሚሰማው ማህበረሰብ አሁን ላይ ለመግባት ስጋት እያደረበት ነው። ምክንያቱም የስራ እድል የለውም ማለት ነው። ይህ ከዶክተር ጳውሎስ ካቀረበው research ጋር ይገናኛል ብዬ አስባለሁ። እና ልማታዊ ነው ለማለት ይህ ነገር የስራ እድልም ሊፈጥርልን ይገባል ብዬ ስለማምን፣ እንደገና ደግሞ ምልክት ቋንቋው እንዲሰፋ እንዴት ነው ሊሰራ የሚገባው? ከዚህ ጋር ተያይዞ ደግሞ የመንግስት ባለስልጣናት እንዲሁም ደግሞ የግል ድርጅቶች ለምልክት ቋንቋ ያላቸው አመለካከት አሉታዊ ነው ብዬ ነው ማምነው። ይህ የግሌም ነው። እንደገና ደግሞ አብዛኛው የመስማት የተሳነው ሊጋራው ይችላል። እና ይሄንን እንዴት ነው ሊቀረፍ የሚችለው? ምክንያቱም ላይ ካልተሰራ ይህ ምልክት ቋንቋ ይስፋፋል ብለን አናምንም። እና የዚህ የመስማት የተሳነው ሰው ማህበረሰብ ዋናው ተግባቦቱ ምልክት ቋንቋ ነው እና የስራ እድልም ለመፍጠር ይህንን የበላይ አካላት ሊቀበሉት ይገባል። ስለዚህ ለመቀበል ደግሞ መጀመሪያ መስማት የተሳነው እንደ አካል ጉዳተኛ ሊቀበሉት ይገባል ብዬ አምናለሁ። እና እንዴት ነው ይሄንንስ አይታችሁታል ወይ? አካል ጉዳተኛ ነው ብለው የማይቀበሉ የመንግስትም አካላት ስላሉ በምንሄድበት ቦታ መስማት የተሳናቸውን የስራ ቅጥር ሁኔታ ለማነጋገር ስንሄድ እንደ አካል ጉዳት የማያዩት አሉ። እና እንዴት ነው ይህንንስ ከልማት ጋር አቀናጅታችሁ የምትሰጡት? ሌላው ደግሞ የምልክት ቋንቋ ማዕከላት ሊቋቋሙ ይገባል ብዬ አምናለሁኝ። እና የምልክት ቋንቋ ማዕከላት የዚህ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ነው በብዛት እየሰጠ ያለው እና በየክልሉ ያሉ ዩኒቨርሲቲዎች ይህንን ማስፋፋት አለባቸው ብለን ስለምናምን ይህንንስ እንዴት ነው ከዩኒቨርሲቲዎች ጋር አቀናጅታችሁ እየሰራችሁ ነው ወይ የሚል ሀሳብ መስጠት ፈልጋለሁ። አመሰግናለሁ ስለተሰጠኝ እድል።
እሺ፣ አመሰግናለሁ ስለተሰጠኝ እድል። እንዳለው እባላለሁ ከአዲስ አበባ ዩኒቨርሲቲ ስነ ልሳን ትምህርት ክፍል። በመጀመሪያ የፕሮግራሙን አዘጋጅ የሳይንስ አካደሚና አቅራቢዎቹን ማመስገን እፈልጋለሁ። ይህን ትኩረት የሚሻ ጉዳይ በዚህ መልኩ እንዲቀርብ እንድንወያይበት እድል ስለፈጠራችሁ ምስጋና ይገባችኋልና ነው። ከዚህ በመቀጠል አንድ ጠቅለል ያለ ሀሳብ በጥያቄ መልኩ ማናችሁም ልትመልሱ ትችላላችሁ። እንግዲህ ዛሬ አቅራቢዎቹ በርከት ያሉ ጉዳዮችን አቅርበውልናል። ከሞላ ጎደል ግን አብዛኛዎቹን የምናውቃቸው ንድፈ ሀሳባዊ እሳቤዎች ናቸው። ለዘመናት የተባሉ፣ ለዘመናት የሰማናቸው፣ በተለያዩ መገናኛ ብዙኃን የሚነገሩ እሳቤዎችን ነው የሰማነው። ያ ማለት ዛሬ መቅረባቸው መጥፎ ነው ማለት አይደለም። ግን ለዘመናት በተለያየ መንገድ ሲሰበክለት የኖረ የቆየ የአካል ጉዳት ጉዳይ፣ እንደ ሕፃናት፣ እንደ ሴቶች ጉዳይ የተለያዩ ምግባረ ሰናይ ድርጅቶችን ሁሉ ትኩረት ሲስብ የኖረ ጉዳይ ዛሬም ድረስ ግን በችግር ነው እየተወራ ያለው። የአካል ጉዳተኞች በተለይም ደግሞ መስማት የተሳናቸው እስካሁንም ድረስ በትምህርት፣ በምጣኔ ሀብቱ ዘርፍ፣ በተለያየ መንገድ ያላቸው ተጠቃሚነት ደረጃ በጣም ዝቅተኛ እንደሆነ ነው በተለይ ከአቶ አለማየሁ የቁጥር ነክ አቅርቦት የተረዳ ነው። እና ምክንያቱ ምን ይሆን? ለረጅም ጊዜ ተወርቶለት አመለካከታችንም በዚህ ደረጃ እስካሁን ያልተቀረፈው፣ አሉታዊ የሆነው አመለካከት ማለት ነው። የአካል ጉዳተኞች ወይም ደግሞ በዋናነት የዛሬ ትኩረታችን መስማት የተሳናቸው ወገኖቻችን ዛሬም ድረስ በተለያዩ ዘርፎች በኢኮኖሚውም፣ በትምህርቱም፣ በተለያዩ ዘርፎች ለዘመናት ዝቅተኛ ተሳትፎና ዝቅተኛ ተጠቃሚነት ኖሯቸው እንዲቀጥሉ የሆነበት እንዲያው መሰረታዊ ምክንያት ይኖር ወይ? ያ እንዲያው ተፈትሿል ወይ? ወይስ ሁልጊዜ ችግር እያወራን በተለያዩ ፎረሞች ይሄ ይሄ ምክንያት አለ፣ ዛሬም እንዲህ ነው እያልን ቁጥሮችን ብቻ እያሳየን ነው ወይ የምንቀጥለው? እንዲያው እዛ አካባቢ መፈተሽ ያለባቸው ጉዳዮች ካሉ፣ የተፈተሹም ካሉ ከአሁን በፊት እንዲያው አስተያየት እንድትሰጡበት ነው። አመሰግናለሁ።
አመሰግናለሁ። የዮሐንስ ተስፋ እባላለሁ፣ ከኢሳት ቴሌቪዥን ነው። ሶስት ጥያቄዎች ይኖሩኛል። እኔ የመጀመሪያው ይህንን ዝግጅት ስታስቡ በአሁን በአዳራሽ ውስጥ እንደዚህ አይነት ዝግጅቶችን አካሄድን ጥሩ ነው። ውይይቶቹ መካሄዳቸው በተለያየ ዘርፎች መሆኑ ግን አልታጨቀም ወይ? አንድ እንደዚህ አይነት ነገሮች ሲሰሩ ምን ብዬ አምናለሁ፣ ነጠላ ነገሮችን ወይም አንዱን ጉዳይ ይዞ እሱ ላይ አድምቶ መስራቱ አይሻልም ወይ? ወይም ሁለቱን ወይ አንዱን ማድረግ ቢቻል ለምን እነዚህን አራት ርዕሶች በራሳቸው መቆም ይችላሉ ብዬ ስለማስብ ማንሳቱ ለምን አስፈለገ እነዚህን ሁሉ በአንድ ጊዜ? ይሄ የመጀመሪያው ነው። ሁለተኛው ከመስማት የተሳናቸውና የቋንቋ ጋር በተያያዘ የቴክኖሎጂ ጉዳዮችን ወይም ቴክኖሎጂዎችን የመጠቀም፣ ቋንቋን ለማስፋፋት አንዱ ቴክኖሎጂ ነው እና ቴክኖሎጂን ለመጠቀም ምን ያህል ጥረት ይደረጋል? እንደናንተ የቋንቋ የትምህርት ክፍልም የጥናት የመስማት የተሳናቸው ቋንቋና የባህል ጥናትም ከቴክኖሎጂ ሰዎች ጋር ከኮምፒውተር ባለሙያዎች ጋር ምን ያህል እየሰራችሁ ነው የሚለውን ለመጠየቅ እፈልጋለሁ። ሶስተኛውና የመጨረሻው አሁን ሌሎች ዓለማት ይሄ ምንድን ነው የሚባለው charity model ወይም ድጋፍን እርዳታን መሰረት ካደረገ ጉዳይ ወደ right based approach ወይም መብትን መሰረት ያደረገ ትግበራ ገብተዋል እና መብት መሆኑ ላይ ለመስራት ወደፊት ምን ታስቧል? ይሄ ጉዳይ በእርዳታ በድጋፍ መስማት የተሳናቸው እኮ ይሄ ያስፈልጋቸዋል፣ እንደ አጠቃላይ አካል ጉዳተኞች ይሄ ያስፈልጋቸዋል ሳይሆን ይሄ መብታቸው ነው የሚለውን በሙግት እና ስልተ ሙግት advocacy ለማድረግ ምን ያህል ታስቧል? የዚህ ዝግጅት አሁን እየቀረበ ያለው የ panel discussion output ኡ መጨረሻው አላማው እስከ መች ድረስ ነው ወይም መጨረሻው ምንድን ነው የሚለውን እነዚህን ጥያቄዎች ለመጠየቅ ነው። አመሰግናለሁ።
በቅድሚያ የኢትዮጵያ ሳይንስ አካዳሚ ይህንን ውይይት በማዘጋጀት ልባዊ ምስጋና አቀርባለሁ። በጣም ጥሩ መድረክ ነው ብዬ አስባለሁ። ይህ ያነሳችሁ ነገር በጣም መሰረታዊ ነገሮች ናቸው። በአሁኑ ጊዜ ያለው አካል ጉዳተኞች ስታቲስቲክስ አብዛኛው በቁጥር ነው። አካል ጉዳተኛ ቁጥር ስንት ነው? በቁጥር በ percent ያስቀምጣል። ነገር ግን በአመት ለምሳሌ ስራ ስምሪት ብንወስድ ስንቱ ስራ አጥ ነው፣ ስንቱ ስራ የለውም የምለው ነገር ስታቲስቲክሱ የለም። ማለት በአመት በአመት disaggregated አያደርግም። ይሄ አንዱ ድክመት ነው። ግንዛቤ በጣም አስፈላጊ ነገር ነው። መስሪያ ቤታችን communication department አለ። Communication department ጋር እና የእናንተ ሬዲዮ ጣቢያ አሃዱ ግንኙነት በማድረግ more communication መስራት ይቻላል። አንዱ የመስሪያ ቤቱ ዓላማ communication መስራት ነው። በአሁኑ ጊዜ መንግስት ሪፎርም ከማድረግ ከመረጣቸው ስምንት መስሪያ ቤቶች አንዱ መስሪያ ቤታችን ሪፎርም ተጀምሯል። በዚህ ሪፎርም ውስጥ አካል ጉዳተኛ ስታቲስቲክስ በተመለከተ እኔ ሀሳብ አቀርባለሁ። በቃል በጽሁፍም እኔ ሀሳብ ማቅረብ እሞክራለሁ ትኩረት እንዲሰጥ። በቅርቡ የአካል ጉዳተኞች ስታቲስቲክስ unit ተፈጥሯል። ከዚህ በፊት አልነበረም። አካቶና አካቶ ስታቲስቲክስ የሚባል ስራ ክፍል ተፈጥሯል። ሴቶችና አካል ጉዳተኞች ስታቲስቲክስ ትኩረት የሚሰጥበት ነው ለወደፊቱ። ሌላው ወንድሜ የጠየቀው ረጅም ጊዜ ይወራል ችግሩ መፍትሄው መቼ ነው የሚል ነው። እውነት ነው። ችግሩን ያለማቋረጥ ማውራቱ ጥቅም አለው። በዚህ የዘመኑ ህዝቡ በሚሰማበት ጊዜ ዝም ብሎ አይቀርም። አንዳንድ መሻሻሎች አሉ። 10 ዓመት በፊት የነበረው ሁኔታና አሁን ያለው አንድ አይደለም። ምክንያቱ ምንድን ነው? ስለምንጮህ፣ ችግሮችን አንስተን ስለምናገር፣ እኛ ካልጮህን ካልተናገርን ምንም መፍትሄ አይመጣም። ወደኋላ ነው። ሁል ጊዜ መናገር አለብን። ደግመን ደግመን መናገር ማንኳኳት አለብን። ያኔ መንግስት ሊሰማን ይችላል። የሚመለከታቸው አካሎች ለጉዳዩ መፍትሄ ሊሰጡ ይችላሉ ማለት ነው።
እንግዲህ የተሰራው ስራ ብዙ ውጤት የለውም ማለት አይደለም። ምናልባት ውጤቱ ዘገምተኛ፣ በጣም ዝቅተኛ ሊሆን ይችላል። ቀስ በቀስ piecemeal increment ነው። በጣም fundamental change የለውም። መሰረታዊ ስር ነቀል ለውጥ የለውም። ነገር ግን አሁን የምንሰራው ነገር ተደማምሮ ተጠራቅሞ ለወደፊቱ የተሻለ እድገት፣ የተሻለ ለውጥ ያመጣል የሚል እምነት አለን። ይህ መድረክ በጣም ቆንጆ ነው። ብለን የጀመርነው ነው፣ አዲስ ነው። በመስማት የተሳናቸው ዙሪያ እኔ እስከማውቀው ድረስ ተመሳሳይ ውይይት ተደርጎ አያውቅም። ለወደፊት ደግሞ የተሻለ መድረክ መፍጠር እንችላለን። በእኔ መስሪያ ቤት ስታቲስቲክስ አገልግሎት በዚህ ጉዳይ እንዲካተት እኔ በግሌ ጥረት አደርጋለሁ። ለመስሪያ ቤቱ የበላይ ኃላፊዎች ሁሉንም ነገር አሳውቃለሁ። ማንኛውም ሚዲያ ወደ መስሪያ ቤታችን መጥቶ መረጃ መቀበል ይችላል ብዬ አስባለሁ። አመሰግናለሁ።
ምናልባት ከየኔ ዓለም ጥያቄ ብነሳ የምልክት ቋንቋ ከቅድመ መደበኛ ጀምሮ ቢሰጥ ጥሩ አይደለም ወይ ብላ ካነሳችው ልጀምር። በጣም ጥሩ ነው። የምልክት ቋንቋን ለማሳደግ ቅድም ዶክተር እያሱ በመጀመሪያው ሲያነሳው የነበረው መስማት የተሳናቸው ትምህርት ቤት እስከሚደርሱ ድረስ የምልክት ቋንቋ ከቤታቸው እንደማያገኙ ሲያነሳ ነበር እና የምናውቀውም አብዛኞቹ መስማት የተሳናቸው ከሚሰማ ህብረተሰብ የተወለዱ ስለሆነ በአብዛኛው ትምህርት ቤት እስከሚደርሱ ድረስ የምልክት ቋንቋ ሌሎች ህጻናት ከቤተሰቦቻቸው ቋንቋን እንደሚያካብቱት መስማት የተሳናቸው እንደዚህ አይነት እድል የላቸውም። ስለዚህ በሁሉም ህጻናት የምልክት ቋንቋን ቢቀስሙ በቀላሉ ህብረተሰቡ ጋር መድረስ ይቻላል። ምንም ጥያቄ የለውም። ነገር ግን እኔ ከዚህ በፊት ባሉ ፕሮጀክቶች የትምህርት ሚኒስቴር ለመስማት የተሳናቸው እንኳን በተዘጋጁ የምልክት ቋንቋ ማስተማሪያዎች የትምህርት ሚኒስቴር አዘጋጅቶ ነበር። ከቅድመ መደበኛ እስከ 12ኛ ክፍል ተዘጋጅቶ ነበር። ከተዘጋጀ በኋላ ወደ ስርዓተ ትምህርቱ ማስገባት ግን አልተቻለም። ምናልባት ከ10 ዓመት በላይ ሊሆን ይችላል። እንኳን ለአጠቃላይ ለሌሎች ህፃናት ይህንን መስጠት ይቅርና ለራሳቸው ለመስማት የተሳናቸው ቋንቋውን እንዲያዳብሩ ለማድረግ ተግዳሮቱ ትልቅ ነው። ይሄ ለምን ሆነ ካለ ዶክተር እንዳለው ወደ አነሳው ጥያቄ እንመጣለን። ይሄ ለምን ሆነ ካለ ዋናው ምክንያት ለምልክት ቋንቋ እውቅና ስላልተሰጠ። ዶክተር እያሱ የበለጠ ያነሳዋል። ምልክት ቋንቋ እውቅና የሚሰጥባቸው የተለያዩ መንገዶች አሉ። እኛ ግን አሁን እየተጠቀምንበት ያለው ኦፊሴላዊ ባልሆነ መንገድ የምንጠቀምባቸው ነው። ብዙ ሰዎች አሁን ምልክት ቋንቋ እውቅና ያገኘ ይመስላቸዋል። ለምን? በቴሌቪዥኖች እናየዋለን፣ በትምህርት ቤቶች እናየዋለን፣ በተለያየ ቦታ ስለምናየው ህጋዊ እውቅና ያገኘ ይመስለናል። እና ህጋዊ እውቅና ያላገኘ ነገር ደግሞ እዛ ላይ ለመስራት በጣም ወደኋላ ይጎትታል። የመጨረሻ ወንድሜ ዮሐንስ ያነሳው ከቴክኖሎጂ ጋር ምን ያክል እየሰራችሁ ነው የሚለው ጳውሎስ ሊያነሳው ይችላል። ባለፈው ዓመት ከአሜሪካ ኤምባሲ በተገኘ ድጋፍ አንድ የዲጂታል የኢትዮጵያ ምልክት ቋንቋ መዝገበ ቃላት አዘጋጅተናል። ስለዚህ አንድ ደረጃ ቀረብ ያልን ይመስለኛል። ወደ ከ3000 በላይ ምልክቶች ያሉት የ digital dictionary ተዘጋጅቷል። ይሄ ደግሞ ለቋንቋ እድገት ከሚበረከቱ ነገሮች ውስጥ አንዱ ነው እና እንዳልከው ዓለም አሁን ከልግስና አስተሳሰብ ወደ የመብት አስተሳሰብ ሄዳለች። እኛ ጋር ሁለቱም የሉም። እንደ መብት ነው ለማለት በመጀመሪያ ህጋዊ እውቅና አላገኘም። እንደ ልግስናም ለማድረግ ደግሞ አቅሙ ያንሳል እና ሁለቱም ጋር ያልሆንበት ነው ያለውና ከዓለም ጋር እየተራመድን አይደለም። ወደ ዓለም ለመራመድ ደግሞ የመጀመሪያው ነገር ህጋዊ እውቅና ማግኘት ይኖርበታል። ለዚህም ደግሞ ቅድም የኔ ዓለም ያነሳችው የተለያዩ ሚዲያዎችን መጠቀም አንዱ ሊሆን ይችላል። ይሄ እንግዲህ ምናልባት እንደ ትምህርት ክፍል የቤት ስራ አድርገን ልንወስደው የምንችለው ነው እና በመጨረሻ ቅድም እህቴ ሶስና ስታነሳ ብዙ ጊዜ ቋንቋን ያው ከፖለቲካ ጋር የሚያያዝባቸው ሁኔታዎች አሉ እና ቅድም ዶክተር እያሱ ሲያነሳ ቋንቋ የምልክት ቋንቋ የንግግር ቋንቋ ግልባጭ አድርጎ በመውሰድ ብዙዎች የኢትዮጵያ ምልክት ቋንቋ አማርኛ ነው በሚል እሳቤ ከሌሎች የብሔር ብሔረሰቦች ቋንቋ ሊኖር ይገባል ብለው የሚሞግቱ ባለሙያዎችም እና እኔና ጳውሎስ አንድ ጊዜ በትግራይ፣ በሶማሌና አዲስ አበባ ላይ ያሉ የምልክት ቋንቋዎችን ለማወዳደር ሞክረን ነበር እና ሲወለዱ ጀምሮ መስማት የተሳናቸው ህፃናትን ቃለ መጠይቅ አድርገን በቪዲዮ ቀርጸን የሶስቱ የሚጠቀሟቸው ቋንቋዎችን ስናይ በአካባቢያቸው ከሚነገረው ቋንቋ ጋር ምንም ግንኙነት የለውም። ከትግርኛም ጋር፣ ከሶማሊኛ ጋር፣ አዲስ አበባ ከሚነገረው ከአማርኛ ጋር ምንም ግንኙነት አለመኖር። ስለዚህ የኢትዮጵያ ምልክት ቋንቋ ራሱን የቻለ ቋንቋ እንጂ ከማንኛውም የንግግር ቋንቋ ጋር የተለጠፈ አለመሆኑን የሚያሳይ ነው። ግን ይሄ አሉታዊ አስተሳሰብ አሁንም አለ እና እዛም ላይ አብረን መስራት ይኖርብናል የሚለውን ለመጨመር ነው። አመሰግናለሁ።
ወደ አመሰግናለሁ። ብዙዎቹ ጥያቄዎች ተመልሰዋል። የቀሩት ደግሞ ዶክተር የሚመልሷቸው ናቸው። እነዚህ ጋር በዋናነት ለመለስ ነው የምፈልገው የኢትዮጵያ ምልክት ቋንቋና የመስማት ባህል ጥናት ክፍልን በጥናት ነገር ምን ሰርታችኋል፣ ምን እያደረጋችሁ የሚሉ ጥያቄዎች ተነስተዋል። ተገቢ ጥያቄዎች ናቸው። በዚህ አጋጣሚ ግልጽ ለማድረግ የምፈልገው የኢትዮጵያ ምልክት ቋንቋ በማሳደግ፣ ማስፋት፣ አቅም እንዲያገኝ ማድረግ በመሳሰሉት መስራት ውስጥ ብዙ ባለድርሻ አካላት አሉ። የዩኒቨርሲቲው የራሱ ድርሻ አለው። ሌሎች አካላት ድርሻ አላቸው። በዋናነት የዩኒቨርሲቲው ድርሻ አራት ወይም አምስት ናቸው። ይኸው በዋናነት ባለሙያ ማፍራት ነው፣ ማስተማር ነው። እናስተምራለን፣ ባለሙያ እናፍራለን። በዚህ ረገድ ባለፉት 10 ዓመታት በመቶዎች የሚቆጠሩ ባለሙያዎች አሰልጥነን ወደ መስኩ አሰማርተናል። እነዚህ ባለሙያዎች በተለያዩ ቦታ ቋንቋ እየሰሩ ነው። በሚዲያ፣ በትምህርት ቤት፣ በማህበራዊና አገልግሎት መስጫ ተቋማት ብዙ ለውጥ እያደረጉ ነው። ዛሬ ለተገኘው ለውጥ አስተዋጽኦ ያደረጉት እነሱ ናቸው። በእኛ ባናሰለጥን ኖሮ ዛሬ የኢትዮጵያ ምልክት ቋንቋ በእንደዚህ አይነት ትላልቅ መድረኮች ላይ ሊቀርብ አይችልም ነበር። ዛሬ መድረክ ላይ ምልክት ቋንቋ መምጣቱ የዩኒቨርሲቲው የሰራው አንዱ ውጤት ነው ማለት ነው። ሌላው ደግሞ ጥናትና ምርምር ማድረግ ነው። በዚህ ረገድ ሰፋ ያለ ጥናትና ምርምር አድርገናል። ቋንቋውን መረመር እየሰነድን ነው። ማለት ቀደም ሲል የኢትዮጵያ ምልክት ቋንቋ አማርኛ ነው፣ ኦሮምኛ ነው የሚል ጭቅጭቅ ነበር። አሁን ያንን ፈታ ጥናትና ምርምር አድርገናል። የኢትዮጵያ ምልክት ቋንቋ የራሱ ስዋስው አለው፣ የራሱ ስርዓት ያለው ራሱን የቻለ ቋንቋ መሆን በጥናት አረጋግጠናል። ይህን ወስዶ ደግሞ ለአድቮካሲ መጠቀም የሌላኛው ባለድርሻ አካል ስራ ነው ማለት ነው። ሌላ እኛ መማከር፣ ግብአት ማዘጋጀት ነው። በዚህ ረገድ ብዙ ስራ ሰርተናል። መጽሐፎች አዘጋጅተናል። በቅርቡ እንኳን ለመጀመሪያ ጊዜ የሆነ የኢትዮጵያ ምልክት ቋንቋ ዲጂታል dictionary ሰርተናል። በነፃ አሁን ጠቁማ website ላይ ጭነናል። ያ ማለት በማንኛውም ቦታ ዛሬ አንድ ሰው dictionary ማየት ከፈለገ ስልኩን መክፈት ወይም ኮምፒውተር መክፈት ብቻ ነው ማለት ነው። እና በአጠቃላይ ጨመቅ ለማድረግ የዩኒቨርሲቲ ስራ አለ። ዩኒቨርሲቲ ሁሉ ሊሰራ አይችልም። ዩኒቨርሲቲ በየሚዲያው ላይ እየቀረበ advocacy ሊሰራ አይችልም፣ ወይም እየሄደ ከመንግስት ጋር። ነገር ግን መድረኮች ሲፈጥሩ ለምሳሌ እንደዚህ ለሚመለከታቸው እውቀት ሽግግር እናደርጋለን፣ እውቀት እናካፍላለን፣ መረጃ እንሰጣለን። ዛሬ ለምሳሌ እዚህ ጋር የጦሩ ሰዎች ቢመጡ ኖሮ መረጃ ይዘው ይሄዳሉ፣ ያን መረጃ ይጠቀሙበታል። በአጠቃላይ የዩኒቨርሲቲው ደረጃ ሊሰራ የሚገባውን ስራ እየሰራ ነው ብዬ አስባለሁ። ዛሬ ምናልባት ከ10 ዓመት በፊት ሁኔታው ምን ይመስል ነበረ? እኔ በ85 ዓመተ ምህረት ዩኒቨርሲቲ ስመደብ ያን ጊዜ የምልክት ቋንቋ የሚባል ነገር እንኳን አልነበረም። መስማት የተሳነው በዩኒቨርሲቲ ውስጥ መማር አይችልም ነበር። ዛሬ ያለው ሁኔታ ደግሞ ዛሬ በዩኒቨርሲቲ ውስጥ እያስተማርኩ ነው። ይሄ ለውጥ የለም የሚለው ነገር ምናልባት ብዙዎቻችን የሚጠበቁ ስላልተገኘ ሊሆን ይችላል እንጂ ብዙ ለውጦች አሉ። ለውጡ በጣም ብዙ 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 ነው። ይሄ መድረክ ዛሬ እዚህ ጋር ማውራታችን ለውጡ ነው። በአንድ ወቅት መስማት የተሳነው ዩኒቨርሲቲ አይግባም የሚባልበት ስራ አለ። ዛሬ መስማት የተሳነው ዩኒቨርሲቲ የሚያስተምረው በላይ ደርሰናል። ይሄ ለውጥ አይደለም? ስለዚህ ለውጦች አሉ። ነገር ግን ለውጦቹ በሚፈለገው ፍጥነት እየሄዱ አይደሉም። ወደፊት ደግሞ ብዙ ነገር ይመጣል። አመሰግናለሁ።
እሺ፣ ብዙዎቹ ተመልሰዋልና ብዙ በአንድ በሁለት ነጥቦች ላይ ብቻ ትንሽ ሀሳቤን ለመስጠት ያህል ነው። የምልክት ቋንቋን ያው ቀደም ሲል አንዳርጋቸውም ጠቀስ አድርጎታል። ከድምፅ ቋንቋ ጋር የማጃመሉ ነገር፣ ለምሳሌ አማርኛ ምልክት ቋንቋ፣ ኦሮምኛ ምልክት ቋንቋ፣ ትግርኛ ምልክት ቋንቋ፣ አፋር ምልክት ቋንቋ እየተባለ እንዲጠራ የሚፈለግበት ሁኔታ ላይ ደርሰናል። ልክ ነሽ እህቴ ሶስና ያነሳሽው ነገር ይሄ ባላወቁ ወይንም ግንዛቤው በሌላቸው ሰዎች ብቻ ሳይሆን ሙያው፣ እውቀቱ፣ ክህሎቱ ኖሯቸው ከዛም ባሻገር ደግሞ ትልልቅ የመንግስት ኃላፊነት ላይ ተቀምጠው የሚነገር ነገር እና እንደዚህ አይነት ጠንካራ የሆኑ ንግግሮች በሚነገሩበት ጊዜ ብዙሃኑ ይገዙታል። ከዛ በኋላ ደግሞ ምን ይሆናል? የፖሊሲ ወረቀቱ ይሆናል ማለት ነው። ይሄን ለመለወጥ ከሱ በተቃራኒ መምጣት ያስፈልጋል ማለት ነው። በእንግሊዝኛው counter attack እንደማለት ነው። ዛሬ ይሄንን መድረክ ያዘጋጀው አገሪቱ ውስጥ ያላት እንቁ እንበል ወይስ ምን እንበል፣ በቃ ትልቅ የእውቀት ማዕከል ያዘጋጀው መድረክ ነው። በዚህ መድረክ ስለ ምልክት ቋንቋ መነገር ማለት በመላው ሀገሪቱ ብቻ ሳይሆን በመላው ዓለም ይሄንን ግንዛቤ ሊያሰርጽ የሚችልበት መድረክ ነው ብዬ ነው የማምነው በራሴ። አንድ ጊዜ ብቻ ሆኖ ግን መቆም የለበትም። ተደጋግሞ በሚነገርበት ጊዜ ነው አሁን ምልክት ቋንቋ ምንድን ነው? ከዛ በኋላ በሀገር ደረጃስ የሚኖረው የኢኮኖሚው፣ የማህበራዊ፣ የትምህርት ተሳትፎን በልዩ ልዩ መልክ መስክ የሚኖረውን ጥንካሬ ሊያሳይ የሚችልበትን ጉልበት መፍጠር የምንችለው እንዲህ በከፍተኛ ደረጃ ላይ ያሉ ምሁራን ተሳትፎ ሲታከልበት ነው። ከዛም ባሻገር ደግሞ የመገናኛ ብዙሃን ሚና አለ። የኢትዮጵያ ቴሌቪዥን የምልክት ቋንቋ ፕሮግራም ከመጀመሩ በፊት የነበረውን የግንዛቤ የቋንቋ አጠቃቀም ሁኔታ ያየንና ዛሬ ከ30 ዓመት በኋላ ያየነው የምልክት ቋንቋ አመለካከትና ቋንቋ አጠቃቀም እጅግ በጣም ሰፊ ልዩነት አለ። ከዛሬ 20ና 30 ዓመት በኋላ የሚኖረውን ደግሞ መገመት ይቻላል እና የመገናኛ ብዙሃን የሚኖራቸው ሚና እጅግ በጣም ሰፊ ነው። ከዚህ ባሻገር ደግሞ ስልጠናዎች ያስፈልጋሉ። የግንዛቤ ማስፋፊያ መድረኮች ያስፈልጋሉ። ከዚህ ጋር እንግዲህ በተገናኘ ነው የምልክት ቋንቋን እንደ ስራ ቋንቋ የማይቀበሉ ተቋማት አሉ። ውስን ተቋማት ሊሆኑ ይችላሉ። ነገር ግን ይሄንን በቅንጅት መስራት ተገቢ ነው እላለሁ። የመስማት የተሳናቸው ማህበራት፣ የሙያ ማህበራት፣ ዩኒቨርሲቲ ተቋማት እንዲህ በጋራ በመተባበር ግብአት የሚሆኑ ለፖሊሲ ግብአት፣ ለተለያዩ መስኮች የሚያገለግሉ መረጃዎችን ማቀበል ተገቢ ነው የሚል እምነት አለኝ። ጥሩ ጅምር ነው። እጅግ በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ እናመሰግናለን። ትንሽ ለመጨመር ያህል በእርግጥ እዚህ ላይ ሊኖሩ ወይም ያሉ good practice ኦችን በሀገራችን emphasize አላደረግንም። ስለዚህ ችግሮችን እየዘመርን ብቻ ሳይሆን ስራዎችንም እየሰራን ያለ መሆኑን እንዲያው ትንሽ ለመጨመር ያህል እኔ በምሰራበት ድርጅት ለምሳሌ በዘርፉ በርካታ ስራዎችን ሰርተናል። በተለይም ደግሞ በገጠራማው የኢትዮጵያ ክፍል ከክልሎች ጋር ነው የምንሰራው። ክልሎች በየወረዳዎቻቸው የትምህርት እድል ያላገኙ መስማት የተሳናቸውና የአካል ጉዳት ያለባቸው ህፃናት ወደ ትምህርት ቤት እንዲገቡ ለማድረግ መምህራንን ማሰልጠንና የማቴሪያል ድጋፍ በማድረግ እውነቱን ለመናገር ለምሳሌ ከ10 ሺዎች የበለጡ የመስማት የተሳናቸው የትምህርት እድል ያገኙበት ሁኔታ ማድረግ ችለናል። በእኔ ድርጅት በኩል ብቻ ማለት ነው። በጣም በርካታ ብዙ ሺዎች የሚቆጠሩ መምህራንን የ in-service training እየሰጠን ትምህርት ቤት የገቡ መስማት የተሳናቸውም ጥራት ያለ ትምህርት እንዲያገኙ በማድረግም አካባቢ በጣም ብዙ ስራዎችን ሰርተናል። እንግዲህ በዚህ አካባቢ ያሉትን ነገሮች ለማምጣትና እንትን ለማድረግ share ለማድረግ ራሱን የቻለ ፕሮግራም የሚያስፈልገው በመሆኑ ነው። በቴክኖሎጂ አጠቃቀም በኩልም ለምሳሌ በእኛ በኩል የተሰሩ ስራዎች በተጨማሪ የ e-learning centers በማቋቋም በየገጠሩ አካባቢ ባሉ እንትኖች ማለት ነው እና offline access ሊያደርጓቸው የሚችሉ እንትኖችን reference ኦችንም እንደዚሁም ደግሞ የ sign language ንም በራሱ እየሰራን ያለንበት ሁኔታ አለ።
እኔ በመላው ኢትዮጵያ አካባቢ ላይ ስለምሰራ በሁሉም ethnic groups አካባቢ involved የሆንኩበት ሁኔታ አለ። አዎ፣ የ sign language ጉዳይ ከ spoken language ጋር associate ለማድረግ ይሞክራሉ። ግን እዚያ ላይ ብዙ ስራዎችን ሰርተናል። መስማት የተሳናቸው automatically bilingual ናቸው። ማለት ምን ማለት ነው? የራሳቸው የሆነ የምልክት ቋንቋ አላቸው። ግን automatically ደግሞ መስማት የተሳናቸው በአካባቢያቸው የሚነገረውን ቋንቋ ተጠቃሚዎች ናቸው። ያ መቼ ነው የሚሆነው? በአካባቢያቸው የሚነገረው ቋንቋ in written form ሲመጣ። Sign language በራሱ የኢትዮጵያ sign language ነው። ግን ያንን sign language visual language ነው። In written form ግን በኦሮምኛ ይሁን በትግርኛ፣ በአማርኛ ይሁን በሀዲይኛ ወይም በሌላ ቋንቋ በጽሁፍ ሲመጣ ነው። ስለዚህ ይሄ ምልክት ለምሳሌ በላ ሊሆን ይችላል፣ በኦሮምኛ ሌላ ነው። ስለዚህ ግን ያን ምንድነው በጽሁፍ እንትን ሲያደርጉት ነው። ስለዚህ ያንን መምህራን እንዲገነዘቡና ያንንም ደግሞ ከተማሪዎቻቸውና ከትምህርት ስርዓቱ ጋር እንዲያዋህዱ እየተሰሩ ያሉበት ስራዎች አሉ። So I think ብዙ ወደዚያ አካባቢ ላይ ከገባን ያሉ good practice ኦች በጣም ብዙ አሉ፣ ስራዎች እየተሰራ ነው። At the same time challenge ኦች አሉ። Yes, still challenge ኦች አሉ። እነዚያ challenge ኦች ደግሞ ከማህበረሰባችን ካለው አመለካከትና ባህላዊ ተጽዕኖዎች ጋራ የተያያዙ ናቸው። ስለዚህ በአስፈጻሚ አካላትም ያሉ ጉዳዮች ናቸው፣ ከወላጆች ጋር ያሉ ጉዳዮች ናቸው። ያንን ግን tackle እያደረግን ከአለፉት ዘመናት ጋር ስናነጻጽር በጣም ብዙ progress ኦች አሉ፣ ግን still challenge ኦች አሉ። So እንግዲህ በዚያ መልኩ ልንቀጥል እንችላለን። I think እናመሰግናለን። በዚሁ ማብቃት እንችላለን። በድጋሚ የኢትዮጵያ ሳይንስ አካዳሚ በእውነቱ ይሄንን የተዘነጋ issue ን ወደ መድረክ አምጥቶ እንድንወያይና share እንድናደርግ እድሉን ስለሰጠን በድጋሚ ታላቅ ምስጋና ማቅረብ እፈልጋለሁ። የምልክት ቋንቋ አስተርጓሚዎቻችን ከመጀመሪያው ጀምሮ እስካሁን ድረስ ደከመኝ ሰለቸኝ ሳይሉ information ን accommodate እያደረጉና inclusive በሆነ መልኩ communication ኑ እንዲሳለጥ እያደረጉ ያሉ ናቸው። ታላቅ አክብሮት አለን። ለእነሱም ብታጨበጭቡላቸው ደስ ይለኛል። እሺ፣ thank you።
በመጀመሪያ በደንብ አጨብጭባችሁ ከመድረክ እንዲወርዱ እጠይቃለሁ። አቅራቢዎቹ። እጅግ በጣም informative እና በጣም ደስ የሚል ነበር። ነገር ግን ቅድም አንዳንድ ጥያቄዎች ተነስተው ነበር። የኢትዮጵያ ሳይንስ አካዳሚ አንዱ ስራው evidence based policy advice እና ዛሬ በዚህ ጉዳይ ላይ፣ በዚህ ርዕስ ላይ መነጋገር መቻላችን በጣም በጣም ትልቅና ለእኛም eye opener ሆኗል። ወደዚህ ደረጃ እንድንመጣ ምክንያት የሆነው የአሜሪካን ኤምባሲ የ public affair office ነው። በተለይም ደግሞ ዶክተር እያሱ ቅድም እንደተነሳው የ Fulbright scholar ሆኖ ወደ አሜሪካ ነገር በመሄዱ እና ይህን የመሰለ public lecture በተለያዩ ርዕሶች ላይ ከአካዳሚ ጋር በመተባበር ከዛ የመጡ Fulbrighter ኦች፣ እዚህ የሄዱ ደግሞ የ Fulbright scholar ኦች አምስት የተለያዩ public lecture ኦች እንድናደርግ agree በማድረጋችን ምክንያትና የእሱ particular area በመሆኑ ምክንያት ነው ይሄ እድል የተገኘ። ይሄ እድል ግን ብዙ ነገር በአእምሯችን ውስጥ እንድናስብ፣ የኢትዮጵያ ሳይንስ አካዳሚ በዚህ ጉዳይ ላይ ሰፊና ትልቅ ስራ ሊሰራ እንደሚገባው ያሳየና ያመላከተ ነው። ስለዚህ አንዱና ዋናው ስራችን ቅድም እንዳልኩት ዋናው ስራችን ሀገራዊ በሆኑ ጉዳዮች ላይ፣ ሳይንስ ላይ፣ science center ላይ፣ creative arts ላይ ትልቅ ስራ እንደምንሰራ ሁሉ እዚህ ላይ በተለየ መልኩ ሰፊ ስራ መስራት እንዳለብን ግንዛቤ ውስጥ እንድናስገባ ምክንያት ይሆናል። ስለዚህ ይሄ ጅምር እንጂ ከዚህ በኋላ አስፍተን ልንሰራው የሚገባ ሀሳብ እንደሆነ የተገነዘብንበት በመሆኑም እዚህ የጠራናችሁ የአሶሲዬሽኖች አላችሁ፣ የዩኒቨርሲቲ ማህበረሰቦች አላችሁ፣ በዚህ ደግሞ ለረጅም ጊዜ ስታገለግሉ የቆያችሁ አላችሁ፣ ባለቤት የሆናችሁ አላችሁ። እናንተ ጋር ነው ቀጥታ የተገናኘ ነው። በመሆኑ ምክንያት እኔ suggest ባደርግ ወደ አካዳሚያችን በተቻለ መጠን መጥተን ቁጭ ብለን በዚህ ጉዳይ ላይ በደንብ መክረን በምን issue ላይ work out ልናደርግ እንችላለን። የእኛ operational ስራ አይደለም የምንሰራው፣ evidence policy neutral ሆነ በአዋጅ የተቋቋመ መንግስታዊ ያልሆነ ተቋም በአዋጅ የተቋቋመ ነው። ነገር ግን መንግስታዊ ያልሆነ apolitical የሆነ merit based association። ስለዚህ ትልቁ ዋና ስራችን evidence ላይ base ያደረጉ ስራዎች መስራት፣ ምርምሮች ልንሰራ እንችላለን። የተለያዩ ሀሳቦች ላይ more focus ያደረገ ስራዎች ልንሰራ እንችላለን። እንዴት በምን መልኩ በጋራ ልንሰራ እንችላለን? እንዴት አድርገን evidence ከዚህ generate እናደርጋለን? በጋራ ደግሞ consensus ላይ ደርሰን ለ stakeholder ለመንግስት የምናቀርበው ነገር ምን ይኖራል፣ ለ public ኡ ምን ሊያውቅ ይገባል የሚለውን አሁን እንዲህ ማለት አልችልም። ምክንያቱም ዛሬ አጋጣሚው ነው ወደዚህ ያመጣንና ይህንን አጋጣሚ ተጠቅመን አጠናክረን ልንሄድ ይገባል። ቅድም እንደተነሳው የኢትዮጵያ ሳይንስ አካዳሚ ትልቅ አካዳሚ የ150 global አካዳሚዎች አባል Inter Academic Partnership የምንለው የ Network of African Academy of Sciences የ30 አካዳሚዎች የአፍሪካ አባል ነው። በተጨማሪም ደግሞ International Science Council የምንል የ250 ትልልቅ organization ኖች አባል ነው። ስለዚህ ይህንን issue ከአገር አሳልፈን ሰፋ አድርገን መስራት የሚቻል ሊሆን ስለሚችል ቁጭ ብለን በጉዳዩ ላይ በመምከር I think ዶክተር እያሱ፣ ዶክተር ጳውሎስም፣ ሌሎቻችሁ ዶክተር መኮንን አዲስ አበባ ዩኒቨርሲቲ ያላችሁ ከ academic ከማስተማር ከምርምር እና ከዛ ባለፈ የእኛ potential ለመጠቀም ያስችል ዘንድ I think እንደዚህ ብናደርግ ጥሩ ነው ብዬ አስባለሁ። I think ፕሮፌሰር ጽጌ ለረጅም ዘመን አካዳሚውን በፕሬዝደንትነት የመራ ነው። እሱ የሚለውን ነገር ካለው ከሱ በዚህ ጉዳይ ላይ መስማት እንችላለን። ካልሆነ ግን ይሄንን እናደርጋለን። I think አደረጃጀት አለን እኛ። ነገር ግን በ secretariat level በእኔ level መጀመሪያ ጉዳዩን መክረን ምን ማድረግ አለብን የሚለውን ልናደርግ ስለምንችል የአንድ ጊዜ እንዳይሆን serious issue እና ሊታይ የሚገባ issue እንደሆነ ያየነውና የተገነዘብነው ስለሆነ እዚህ ላይ በጋራ work out እናደርገውና እንዲሁ እንትን ባንለው ወደ ቀስ ብለን advocate የምናደርግበት ወደ ፖሊሲ የምናመጣበት ሁኔታ ብንሰራ evidence ላይ base ያደረገ እንድናደርገው ያስፈልጋል። ስለዚህ ባለቤቶቹ እናንተ ናችሁ። ነገር ግን ንግግር ብናደርግበት የሚል ነው። ይሄን ካልኩኝ በዚህ ስፍራ አምሽተናል። ነገር ግን በጣም በጣም ደስ የሚል ብዙ ያወቅንበት፣ እኔ ብዙ ያወቅንበት፣ ሌሎቻችንም እንደዚሁ ያወቅንበት ስለሆነ ይህንን እንቀጥላለን። ሁላችሁንም ደግሜ ማመስገን እፈልጋለሁ። እዚህ የመጣችሁትን የታደማችሁትን በሙሉ ላመሰግናችሁ እወዳለሁ። የአሜሪካን ኤምባሲ የ public affairs office ኡንም የእኛ ምስጋና እንዲደርሳቸው በዚሁ እንዲደርሳቸው እፈልጋለሁ። ይህን የመሰለ በተለየ ርዕስ ሁለት public lecture panel discussion ኖች ይኖሩናል። አራት panel discussion ኑ ሰፊ ሰፊ ያደረግበት ዋናው ምክንያት አንድ እድል ብቻ ስላለን ብዙ information ኖችን አንድ ጊዜ ማድረግ ስለተፈለገ፣ መጀመሪያ public lecture ብቻ ነበር ያሰብነው፣ አንድ ሰው ብቻ እንዲያውቅ። ስናስበው ግን እንዲሰፋ ያለ ነገር ማሰብ በአንድ ጊዜ ብዙ ነገሮችን capture እንድናደርግ እንዲጠቅም ታስቦ ነው የተደረገው። ይሄ exhaustive ነው ማለት አይደለም፣ ግን እያሰፋ ነው ልንሄድ እንችላለን። ባሉን system ኦች ውስጥ ያሉ ማድረግ እንችላለን። ይሄን ካልኩኝ ሁላችሁንም በጣም በጣም አድርጌ አመሰግናለሁ። I think በጋራ ሆነን አንድ የ group ፎቶ እዚህ እንነሳለን።
ከዛ በኋላ እንሄዳለን። ሁላችሁም የኢትዮጵያ ሳይንስ አካደሚ እንድትጎበኙ በዚሁ invite አደርጋችኋለሁ። በጣም ውብና እጅግ ያማረ ስፍራ ስለሆነ ሚዲያ ዩቲዩብ ልታዩ ትችላላችሁ። ሌላው መጨረሻ መናገር የምፈልገው ዛሬ ያየነው እዚህ ትንሽ audience ነው ያለው፣ ነገር ግን በ mainline ሚዲያዎች አሉ። እነሱ ከሚያቀርቡት በተጨማሪ እኛ ራሳችን record ተደርጎ በዩቲዩብ የሚለቀቅ ነው የሚሆነው እንዳለ። ስለዚህ ይሄ information ለብዙዎች የሚደርስ ስለሆነ ለእናንተ ስንልክ ለሁሉ እንዲዳረስ ማድረግ ትችላላችሁ ለማለት ነው። በጣም አመሰግናለሁ። ወደዚህ መጥተን የጋራ ፎቶ እንነሳለን።